ለህዝበ ክርስቲያን ግልጽ የሆነ መልእክታችንን እናስተላልፋለን። በዚህ መድረክ፣ በተለያዩ መድረኮች ጭምር ክርስቲያን ወንድሞቻችን የሀገር ወንድሞቻችን ናቸው። ሰው ልጆች በመሆናቸው ወንድሞቻችን ናቸው። እነዚህ ወንድሞቻችን በተለያዩ ሚዲያዎች ጥያቄያችን ለነሱ ስጋት እንዲሆን ተደርጎ የማቅረብ ሂደቶች አሉ። ጥያቄያችን የኛ የቤታችን የውስጣችን ጥያቄ ነው። ለእናንተ አንዳች ስጋት ሊሆን አይገባም። ከክርስቲያኖች ጋር እውቅና ሰጥተናቸው ተከባብረን፣ ተቻችለን፣ ተዋደን፣ የእምነት ቤቶቻቸውን አክብረን፣ የእምነት መሪዎቻቸውን አክብረን እንድንኖር ያዘዘን አላህ ነው። በቁርአንና በሐዲስ በግልጽ የተቀመጠ ነገር ነው። ስጋት ሊገባችሁ አይገባም።
ለኢትዮጵያ ሰላም፣ ነጻነት፣ እድገት፣ ብልጽግና እንቆረቆራለን።
ኢስላም የሰላም ሃይማኖት ነው። ሙስሊሞች ሰላማዊዎች ነን።
እኛ ያነሳናቸው ሶስት ጥያቄዎች አንዳቸውም ከህገ መንግስቱ በቀጥታም ይሁን በተዘዋዋሪ ያልወጡ ናቸው።
በሀገራችንም በዓለማችንም ሰላም ይሰፍን ዘንድ ሁላችንም አሁን ከምናደርገው እንቅስቃሴ በተጨማሪና በዋናነት ዱዓ ማድረግ ይጠበቅብናል ይጠበቅብናል።
ኢትዮጵያ ሙስሊሞች በእስላማዊ መንግስት እንተዳደራለን የሚል ጥያቄ ያነሳሉ የሚል የውሸት በሬ ወለድ ውንጀላዎች ስላሉ ፍላጎታችን ኢትዮጵያ በሃይማኖት ትተዳደር የሚል ህልምም የለንም፣ እውን አይደለም። ለምን እኛ እኮ ኢትዮጵያ ውስጥ ያለን ዛሬ አልመጣንም። የኢትዮጵያን ታሪክ እናውቃለን። የኢትዮጵያን ነባራዊ ሁኔታ እናውቃለን። ኢትዮጵያ ወደፊት እንዴት መሆን እንዳለባት ደግሞ ከሌሎች ወገኖቻችን ጋር በጋራ የሆነ አቅጣጫ አለን። ከዛ ውጭ ግን ይህንን አስተሳሰብ አላችሁ ብሎ እኛን የሚወነጅሉ ስለሆኑ አለመሆናችን ህዝቡም እንዲያቅ ሌላውም ነን ሙስሊም ያልሆነ አካልም እንዲያቅ።
እኛ የሸሪዓ መንግስት ይተዳደርልን ጥያቄያችን አይደለም። የሸሪዓ መንግስት ይታወጅልን ጥያቄያችንም ፍላጎታችንም አይደለም፣ አላቀረብንም።
እስላማዊ መንግስት፣ ሸሪዓዊ መንግስት የሚሉ ጥያቄዎች የትኛው ደብዳቤዎቻችን ላይ ነው የተንጸባረቀው? የትኛው የአወሊያ መድረክ ላይ ነው የተንጸባረቀው? እኛ እንኳን ሸሪዓዊ መንግስት አይደለም ሸሪዓ ፍርድ ቤት ይጠናከርልን ይሻሻልልን ብለንም አልጠየቅንም።